አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት፣ ሰላም በየዓለም ዳርቻ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ YouTube ቻናሌን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ የደወሏ ምልክት አብሯት የም post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። የወሎ ባለሽርጡ ፋኖ በጀነራል ሀሰን ከረሙና ባልደረቦቹ የሚመራው የወሎ ባለሽርጡ ፋኖ ትልቅ እርዳታችንን ይሻሉ። በመቀጠል የወሎ ፋኖን እናግዝ ጥምር account ከፍተዋል። የኢትዮጵያ ንግድ ባንክ 1047 22 10 28 2፣ በድጋሚ 1027 22 10 28 2፣ ሞገስ ከበዲ፣ ደምሊ አራጋው እና ሀሰን ከረሙ መሆኑን አውቀው የቻሉትን ለትግሉ ይተባበሩ ዘንድ እንጠይቃለን። ክቡራን ተመልካች፣ የወሎ ፋኖ ለእኛ ሲል ግንባር ላይ እየተዋደቀ ለሚገኘው ፋኖ የቻልነውን ማገዝ አለብን። በመቀጠል ሰበር፣ የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነዶች በእጃችን ገብቷል። በሰነዱ ላይ የሚከተሉት ዋና ዋና ነገሮች ይገኙበታል። አንደኛ፣ ህወሓት ሰላም እንደማይፈልግና አማራን እንዴት እንደ ጠላት ፈርጁ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለ። ሁለት፣ በተጨባጭ መሳሪያ የሚቀርቡለት ኃይሎች ሀገሮች መኖራቸውን ማመኑን። ሶስተኛ፣ በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንና ሽብርተኞች እንዴት እንደሚገድፍ ያመነበትን። አራተኛ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጧል። አምስተኛ፣ የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ለጦርነት አሰልፎ እንደሚማግድ፣ የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላ ሀገሪቱ የሚገኙ አክራፊዎችን በማበራከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደማያምኑ ከገለጹት ዋና ዋናዎቹ ናቸው። ዘገባው የሱላይማን አብደላ ነው። በመቀጠል አስቸኳይ መረጃ፣ የደቡብ ወሎ ዞን ሀይቅ ከተማ በፋኖ ላይ ወከባ እየፈጠሩ ነው መባሉ ተሰማ። የደቡብ ወሎ ሀይቅ ከተማ አስተዳደር በፋኖ ካምፕ ላይ ጥቃት እፈጽማለሁ እያለ እየዛተ ነው። በአስቸኳይ እንዲቆም ፋኖች ጠይቀዋል። በደቡብ ወሎ የምስራቅ አማራ ብርጋዴር ጀነራል አሳምነው ጽጌ ብርጌድ የቁስለኛ ማገገሚያና የሬሽን ካምፕ የሆነው የደቡብ ወሎ ዞን ሀይቅ ከተማ አስተዳደር ብትችሉ ዛሬ አለበለዚያ ነገውና ካለቀቃችሁ እርምጃ እንወስዳለን በማለት ከኋላ ያለውን የፋኖ ደጀን ኃይል በማስፈራራት ላይ ነው። ተልእኮውም ግልጽ አይደለም ተብሏል። አሁን ሀገር በገመድ ተወጥራ ባለችበት ሰዓት፣ ፋኖን ተሰልፎ ሕይወቱን እየገበረ ባለበት ወቅት አሁንም መንግስት የተባለ አካል ችግር እየፈጠረ መሆኑን ህዝብ ይወቅ ሲሉ የምስራቅ አማራ ፋኖ ብርጋዴር ጀነራል አሳምነው ጽጌ ብርጌድ አሳውቋል። በፋኖ ላይ የመንግስት ኃይሎች ሆነ አስተዳደር ክፍሎች የሚፈጽሙት ያለ አግባብ ወከባ አማራን ችግር ከማባሳስና ለጠላት ምቾት ከመፍጠር የዘለለ ሚና ስለማይኖራቸው የአማራ አመራሮች ለችግር መፍትሄ ፈላጊ እንጂ ችግር ፈጣሪ ባለመሆን የአማራውን ህዝብ ወደ ሰላሙ እንዲመለስ እንዲሰሩ እንመክራለን። በተመሳሳይም ዜናም በሰሜን ሸዋ በፋኖች ላይ የሚደረግ ወከባ እንዳለ መረጃዎች ይጠቁማሉ። ይህ ተግባር በአስቸኳይ መቆም አለበት። ክቡራን ተመልካቾች፣ በመቀጠል ወደ ያስኩላችሁ ሰበር አስደሳች ዜና አልፋለሁ። ሊበረታታ የሚገባ ነገር ነው። አገው ምድር ከዳንግላ 18 ኪሎ ሜትር ርቀት ላይ የምትገኘው ጥንታዊቷና ታሪካዊቷ የወለተ ጴጥሮስ አንድነት ገዳም ኮሜዲያን እሸቱ መለስ ዩቲዩቡን ተጠቅሞ ከወዳጆቹ ባሰባሰበው ገንዘብ የእርሻ ትራክተር መግዛቱን የወረዳው ኮሚኒኬሽን ዘግቧል። ኮሜዲያን እሸቱ ከልብ እናመሰግናለን። መቼም የማንረሳውን ስራ ነው የሰራው ማለት ነው። ሲቀጥል የምስራቅ አማራ ፋኖና የቤተ አምሃራ ፋኖ አንድ ላይ ለመታገል በግንባር ላይ ውይይት አደረጉ። የትህነግ ወራሪ ቡድን በአማራ ሕዝብ ላይ የከፈተውን የህልውና ጦርነት ለመመከት ብሎም ለመቀልበስ የምስራቅ አማራ ፋኖ ዋና አዛዥ ሻለቃ ምሬ ወዳጆና የቤተ አማራ ፋኖ ዋና አዛዥ ሻለቃ ሰለሞን አራጋው በተገኙበት ግንባር ካለው ሰራዊት ጋር ውይይት አደረጉ። በውይይታቸውም ላይ ከተነሱት ሀሳቦች በዋናነት እንደ አማራ የገጠመንን የህልውና አደጋ እንደ ከዚህ ቀድሞ ጠላት በህዝባችን ላይ የከፋ አደጋና ጉዳት ሳያስከትል ሁላችንንም የጋራ ግንባር ፈጥረን ትግላችንን እንቀጥላለን ብለዋል። ስለሆነም እንደ አማራ ሁሉም ሰው በሚችለውና በአቅሙ ልክ ከጎናቸው በመሆን በህዝባችንና ሀገራችን ላይ የከፈተውን የህልውና ጦርነት ከህዝባችን ጋር በመሆን እናሸንፋለን ብለዋል። በተጨማሪም የምስራቅ አማራ ፋኖና ቤተ አማራ ፋኖ ጋር ማንኛውም የግንባር ላይ ትግል የጠላትን ሴራና ፕሮፓጋንዳ በማክሸፍ በኩል ስራዎችን የጋራ በማድረግና በመናበብ መስራት እንደሚጠበቅባቸው በውይይቱ ላይ ለተገኙ የፋኖ ሰራዊት አባል መልእክት አስተላልፈዋል። ሲቀጥል ክቡራን ተመልካቾች በየተለያዩ ግንባር እየሰማናቸው ያሉ አመርቂና ደስ የሚሉ ዜናዎች አሉ። በተጨማሪ በፕሮፌሰር መረራ ጉዲና የሚመራው ኦፌኮ ፋኖን ወነጀለ። ኦፌኮ ወቃሽ መግለጫ አውጥቷል። ነሐሴ 29 ቀን 2014 ዓ.ም ኦፌኮ ፋኖ በወለጋ ንጹሐንን እየገደለ ወረዳችንን የተቆጣጠረ ስለሆነ መከላከያ ወደ ፋኖ ይዝመት የሚል መግለጫ አውጥቷል። ኦፌኮ ፋኖን ጽንፈኛ ሲልም ጠርቶታል። ኦፌኮ በፋኖ ላይ እርምጃ ይውሰድ ብሏል። ፋኖ በወለጋ እንደሌለ ፋኖ በተደጋጋሚ መግለጹ ይታወቃል። ፋኖ ጥቃት አድርሷል በተባለበት አጋምሳ ከተማ ኦነግ ሶስት ባንኮችን መዝረፉ ታውቋል። ኦነግ በአጋምሳ የዘረፈና አማራዎችን የጨፈጨፈ ስለመሆንም የሚወጡ መረጃዎች ያሳያሉ። ክቡራን ተመልካቾቼ ፋኖን ልንደግፈውና ከፋኖ ጎን አብረኑ ልንቆም ይገባል። በተለያዩ ሚዲያዎች ስለ ፋኖ የሚሰራጩ ሀሰተኛ መረጃዎችንም ልንቃወም ይገባል ማለት ነው። ክቡራን ተመልካቾቼ ለሰዓቱ ያስኩላችሁ ሰበር ዝርዝር መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ የ YouTube ቻናሌን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ የደወሏን ምልክት አብሯት ይህን post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። የመጨረሻ መልእክት አለኝ። ሀራ ከተማ ዛሬም ለጋሽነቱን ደጀነቱን እያሳየ ያለ ድንቅ ህዝብ ነው። የከተማችን ማህበረሰብ ዛሬም ለጥምር ጦሩ የሎጂስቲክ ድጋፍ ማድረጉን እንደቀጠለ ነው። ሀራ ከተማ በየግንባሩ ህይወቱን ሳይሰስት ዋጋ እየከፈለ ላለው ጥምር ጦር ህብረተሰቡ እያደረገ ያለው የደጀነት ተግባር አጠናክሮ ቀጥሏል። የሀራ ከተማ ወጣቶች፣ አመራሮችና ማህበረሰቡ ግንባር ላይ ድረስ በመሄድ ለጥምር ጦሩ ደጀን መሆኑን የገለጸበት የከተማዋ ተቀዳሚ ምክትል ከንቲባ መሐመድ አዲስ ለቀጣይም ይህን ተግባር ሁሉም ማህበረሰብ አጠናክሮ እንዲቀጥል ጥሪ አቅርበዋል ማለት ነው። ክቡራን ተመልካቾች በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።